የሶማሌና አፋር ክልሎች አሁን ላይ በግብርናው ክፍለ ኢኮኖሚ በሚያደርጉት ከፍተኛ ተሳትፎ ከአርብቶ አደርነት ጎን ለጎን በግብርና ላይም በከፊል መንቀሳቀስ ጀምረዋል። በዚህም ለዓመታት ሳይታረሱ የቆዩ መሬቶች በሰብል መሸፈን ጀምረዋል።
እንደሚታወቁት ሶማሌ ክልል አርሶ አደራ ነበራችሁ፣ ድሮ እርሻ አልነበርም። እንደሚታወቀው ለወጣው በኋላው ሶማሌ ክልል እቅድ ወሰደች ለግብርናው ለምርትና ምርታማነት productivity increase አለበት። ይህንን አቅጣጫ እኛ ከፌደራል ላይ እስከ ክልል፣ እስከ ዞን፣ እስከ ወረዳዎቹ ስትመጣው ይሄንን ነገሮቹ እኛ እያደርጉ ነው።
ባለፉት የለውጥ ዓመታት የግብርና ሚኒስቴር በሶማሌና አፋር ክልሎች ላይ ባከናወነው የግብርና እንቅስቃሴ ተስፋ ሰጪ ተግባራትም እየታዩ ነው።
ባለፉት 5ና 6 ዓመታት ከለውጥ ወዲህ የየክልሉ አንጻራዊ የሆነ አቅማቸው፣ potential ኣቸው፣ ጸጋቸው ምን ይመስላል በማለት መስኖ infrastructure ኦችን ማልማት፣ እነዚህ መስኖ infrastructure ኦች ደግሞ ወደ ልማት እንዲገቡ የማድረግ፣ መስኖ infrastructure እስከሚሰራ እንኳ ድረስ አንጠብቅም። ውሃው ካለ የተለያዩ የውሃ መሳቢያ ማሽነሪዎችን እንደ አማራጭ በመጠቀም የማልማት ስራውን እየሰራን ያለንበት ሁኔታ ነው ያለው እና ይሄ በአርሶ አደሩም የኑሮ ሁኔታ even እንደ ሀገርም ትልቅ አስተዋጽኦ እያበረከተ ነው ያለው።
እንደ ስንዴ፣ ሩዝና ሌሎችም ሰብሎች ላይ በተደረገው ሙከራ ከፍተኛ ውጤት መታየቱን ተከትሎ የግብርና ሚኒስቴር በክልሎቹ ትኩረት በማድረግና የክልሎቹ ልዩ ጸጋ በመለየት እየሰራ ይገኛል።
ለምሳሌ ደግሞ አፋርን ብንወስድ፣ ሶማሌ ክልልን ብንወስድ ደግሞ በአብዛኛው አርብቶ አደሮች ወይም ከፊል አርብቶ አደሮች የሚኖሩበት ሁኔታ ስላለ አብዛኛው ልምምዳቸው ከእንስሳት እርባታ ጋር ተያይዞ ያለው ነው። ስለዚህ ይህንን comparative advantage በማሰብ በርካታ initiative ኦችን ቀርጸን ነው እየሰራን ያለ ነው። ከስንዴ አልፎ ሶማሌ ክልል ላይ ደግሞ የመስኖ አቅም ስላለ በተለይ በቅርብ የተመረቀውም የሸበሌ መስኖ ፕሮጀክት እዛ በመኖሩ እና ሌሎችም የመስኖ አቅም ባለባቸው የሶማሌ ክልል አካባቢ ላይ ሩዝም በመስኖ የማልማት ስራም እንደዚሁ ጀምረናል።
ከሰብሎች በተጨማሪ በአትክልትና ፍራፍሬም ስኬታማ የሆኑ ቦታዎች ተለይተው በኩታ ገጠም በማስተሳሰር እንደ ሙዝ፣ ፓፓዬና ሌሎችም ፍራፍሬዎች በመመረት ላይ ይገኛሉ።
የቆላ ፍራፍሬዎችን በ cluster እዛ አካባቢ ላይ ቢመረቱ እጅግ ትልቅ ውጤት እንደሚያመጡ በማየት ሙዝ ላይ፣ ፓፓያ ላይ ሰፊ ስራ እየተሰራ ነው ያለ ነው። በየአመቱ እኛም እነሱም በጋራ resource እየመደብን የሰፊ የፓፓያና የሙዝ cluster እያሰፋን ያለንበት፣ even የብርቱካን cluster ም ጭምር ጀምረዋል።
የግብርና ሚኒስቴር በየክልሉ ያለውን ልዩ አቅም በመረዳት የክልሉን የግብርና ትራንስፎርሜሽን በመለየት እየተሰራ እንደሚገኝም በግብርና ሚኒስቴር የእርሻና ሆርቲካልቸር ዘርፍ ሚኒስትር ዴኤታ የሆኑት ዶክተር መለስ መኮንን ገልጸዋል።
አጠቃላይ ጥናቶች ይካሄዳሉ። ሶማሌ ክልል፣ አፋር ክልል፣ ሌሎችም ክልሎች ምን የራሳቸው የሆነ advantage አላቸው ብለን በማሰብ እሱን ለይተን የፌዴራል ግብርና ሚኒስትርም ከነሱ ጋር በጋራ በመሆን በአንድ ወይም በሁለት በተወሰኑ initiative ኦች አብረን ፓይለት እናደርግና እነሱ አስፍተው እንዲሄዱ የማድረግ ስራ እንሰራለን።
በሶማሌና አፋር ክልል ክፍለ ኢኮኖሚው በእንስሳት እርባታ የተደገፈ በመሆኑ ከግብርና የሚገኙ የከብት መኖዎች ለእንስሳቶቻቸው ምግብ እንደሚሆን በማስረዳትና የግብርና ጥቅሙ ዘርፈ ብዙ መሆኑን በማስገንዘብ የክልሉን ነዋሪዎች በአንድ ላይ እንዲኖሩ ማድረግ መጀመሩንም ሚኒስትር ዴኤታው ገልጸዋል።
ከእርሻ ስራ የሚገኘው ውጤት ምርቱን አምርቶ ለሰው ቀለብ ብቻ አይደለም፣ ለእንስሳቶቻቸውም ጭምር የመኖ ምንጭ ሆኖ እንዲያገለግልም ጭምር ታስቦ የሚሰራበት ሁኔታ አለ። ይሄን ስራ በምሰራበት ሰዓት ሙሉ በሙሉ ተንቀሳቃሽ ሆነህ አትችልም። የተወሰነ አካባቢ ላይ settle ማድረግ፣ መኖር ያስፈልጋል።